ለሕዝባችን የተላለፈ ጥብቅ ማስጠንቀቂያ ከሻለቃ ዝናቡ ልንገረው ደለለ፣ የአማራ ፋኖ በጎጃም ወታደራዊ አዛዥ፣ ሰኔ 6 2017 ዓ.ም። አንደኛ፣ የአረመኔው የአብይ አህመድ ሰራዊት አገዛዝ ገዢ ቦታ ናቸው የሚላቸውን የሃይማኖት ተቋማት የመከላከል ምሽግ በማድረግ ራሱን በተቋማት ውስጥ መደበቁን አረጋግጠናል። ስለሆነም የማንኛውም እምነት ተከታዮች በቤተ እምነቶች አካባቢ ጠላት ካለ ወደዚህ ተቋማት ተቀላቅላችሁ እንዳትገኙ። ሁለተኛ፣ በፋብሪካዎችና በተቋማት አካባቢ ላይ የጠላት መቀመጫ base ሆነዋል። ስለሆነም የግል ፋብሪካዎችም ሆነ የህዝብ ተቋማት አካባቢ የምትገኙ ሰራተኞች የተኩስ ድምፅ ስትሰሙ ራሳችሁን ከከባድ መሳሪያ ጥቃት ለማዳን አካባቢውን በፍጥነት ለቃችሁ እንድትወጡ። ሶስተኛ፣ የመከላከያ አመራሮችና የካድሬዎች መገኛ አካባቢ ከመሰብሰብና ከመቆም ራሳችሁን እንድታርቁ፣ እንዲሁም ማንኛውም የሚያብረቀርቅም ሆነ የሚያንጸባርቅ የወደቀ ዕቃ ከማንሳትና ከመንካት እንድትቆጠቡ። አራተኛ፣ የከባድ መሳሪያዎች ጥቃት ለጠላት የተተኮሱ ስለሚሆኑ የጉዳታቸው መጠን በግለሰቦች የማይወሰኑ ናቸው። ስለዚህ military የለበሰ የጠላት ታጣቂ ከቤታችሁም ሆነ ከአካባቢያቸው እንዳታስጠጉ፣ ራሳችሁን እንድታርቁ። አምስተኛ፣ የጠላት ሰራዊት የፈንጂ ወረዳ ናቸው ብሎ የሚጠረጥራቸውን የኮይቦይ ማለፊያ መንገዶችን በሲቪል መኪኖች እና ሹፌሮች ከፊት በማስጠረግ ማለፍ የተለመዱ ሆነዋል። ለዚህ አገልግሎት ስለ ፈንጂም ምንም እውቀትና ግንዛቤ የሌላቸው ባጃጅ እና የህዝብ የጭነት የከባድ መኪናዎችም ጭምር ለመንገድ ጠረጋ እየተጠቀመባቸው እንደሆነ የአውደ ውጊያ ውሎአችን አይተናል። ስለሆነም ተሽከርካሪ ባለንብረቶችና አሽከርካሪዎች በፈንጂ ወረዳዎች ውስጥ በጠላት ተገዳችሁ ለአማካኝነት ሊጠቀሙባችሁ ስለሚችሉ ጥንቃቄ እንድታደርጉ በታላቅ ትህትና ማሳወቅ እፈልጋለሁ። በመጨረሻም ሰሞኑን ከጠላት ሰፈር የመተራመስና የሚይዙት የሚጨብጡትን አጥተዋል። ለሰራዊቶቻቸው አዛዦች ተከበናል የሚል የመወያያ ሰነድ አዘጋጅተው የግንዛቤ ፈጠራ ስራ እና የመውጫ መንገዶችን የማመላከት ስልጠና ለመስጠት ዝግጅቶቻቸውን መጨረሳቸውን የመረጃ ምንጮቻችን አረጋግጠውልናል። ስለሆነም ላንጨርስ የጀመርነውን ትግል የለምና ከመነታረክና ከውድድር ፖለቲካ ወጥተን ሁላችንም በተሰጠን ሚዛን ልክ የተመዘን መሪዎች ሆነን መገኘት የወቅቱ አንገብጋቢ ጉዳይ ነው። ሰራዊቶቻችንም የተለመደውን የወትሮ ዝግጅት አጠናቆ ለምንሰጣቸው ማንኛውንም መመሪያዎችና ተልእኮዎች በተጠንቀቅ መቆም እንዳለብን በጥብቅ ትዕዛዝ ማሳወቅ እወዳለሁ። አዲስ ትውልድ፣ አዲስ ተስፋ፣ አዲስ አስተሳሰብ። ሻለቃ ዝናቡ ልንገረው ደለለ፣ የአማራ ፋኖ በጎጃም ወታደራዊ አዛዥ።